ክፍለ ከተማው በራሱ ሁኔታ የአካባቢ ላይ ያሉትን ባለሀብቶች አስተባብሮ፣ የክፍለ ከተማውን አመራር ህብረተሰቡን አስተባብሮ ይሄ ቡልቡላ አካባቢ የከተማ ቆሻሻ መጣያ፣ የሸራ ቤቶችና በጣም የአካባቢ ገጽታና የአካባቢ ብክለት የሚንጸባረቅበት የነበረ አካባቢ ነው። አሁን ዛሬ እንደዚህ አምሮ ተውቦ አበባ ተተክሎ ዛፍ ተተክሎ መንገዱ ጸድቶ ስናይ እንዴት መስራት መቀየር እንደሚቻል፣ ለዚህ ደግሞ ምክንያት ማቅረብ ሰበብ ማቅረብ እንደማያስችል የቦሌ ክፍለ ከተማ ማረጋገጫ ሰጥቷል ማለት ነው። ስለዚህ ይሄ ነው ለየት የሚያደርገው ማለት ነው። ስለዚህ ይሄንን ወደ ሁሉም ክፍለ ከተሞች ወደ ሁሉም ወረዳ ማስፋት ከቻል እንዴት በአጭር ጊዜ ውስጥ አዲስ አበባን ልክ እንደ ስሟ አዲስና አበባ ውብ ማድረግ እንደሚያስችል ማሳያ ነው ማለት ነው። አካባቢ ላይ ያለውን ጸጋ ነው በበለጠ የተጠቀሙት። ቆሻሻውን አጽድቶ የሚዲያኑን የማዕከለኛው መንገድ በሳርና በዛፍ አሳምረውታል። በአካባቢ ላይ ያሉ ጫካ የነበሩትን ደግሞ ለህብረተሰቡ ምቹ እንደሆነ አድርጎ ሰርተውታል። በሚገርመው ሁኔታ ደግሞ ለወጣቶች ለታዳጊዎች የሰሩት የተለያዩ የስፖርት መሰረተ ልማቶች እጅግ የሚገርሙ ናቸው ማለት ነው። ህብረተሰቡ ወይም መጠበቅ አለበት፣ መንከባከብ መቻል አለበት።
ቡልቡላ ቀደም ሲል ትንሽ ዝቅ ያለ ቦታ ስለሆነ ከእንጦጦ አንጻር ሲታይ ሙቀት ያለበት አካባቢ ተደርጎ የሚወሰድ ነበር። ይህንን አሁን ሊቀይር የሚችል የ greening ስራ በስፋት ነው የተሰራው። ወንዙ ትልቅ ወንዝ ነው፣ የቡልቡላ ወንዝ። ይህንን ወንዝ ትልቅ ፓርክ የማድረግ እና በተለይ እዚህ አካባቢ የ quarry site ሆኖ ያገለገሉ ስለነበሩ አንዳንድ አካባቢዎች ይህንን reclaim አድርገን አልምተን የሰዎች መዝናኛና የገቢ ማስገኛ አካባቢ እንዲሆን ከማድረግ አንጻር ከሌሎች ሀገሮች ያለው ልምድ በከፍተኛ ሁኔታ እዚህ አካባቢ መተግበር የምንችልበትን እድል የሚፈጥር ትልቅ ስራ ነው የተሰራው። እንደዚህ አይነት ስራዎች በሁሉም አካባቢ እየሰፉ ሲሄዱ አዲስ አበባ የተባለውን የ green development ቷን 40% ለማድረስ የሚያስችል እንቅስቃሴ ውስጥ ገብታለች። ይሄ ትልቅ success ነው።
ካርጎ እስከ አቃቂ ድልድዩ ድረስ ያለው በጠቅላላ ወደ 41 ሄክታር መሬት የሚሆን green ሽፋን ያለው ነው። እስከ አቃቂ ጫፉ ስንመጣ ደግሞ ወደ 50 ሄክታር green ሽፋን ያለው ነው። አቃቂ ጫፍ ወደ ኮዬ ጫፍ አካባቢ ላይ ያለው በጥቅሉ ስናየው ይሄ ብቻ ወደ 13.5 ኪሎ ሜትር ነው። እስከ አቃቂ ጫፍ ድረስ ወደ 20 ኪሎ ሜትር ነው ማለት ነው። ስናየው ይሄንን እንግዲህ የተለያዩ ባለሀብቶችን በማስተባበር የተሰራ ስራ ነው። ብዙ ነገሮችን ያካተተ ነው። ወደ አምስት የሚሆኑ መጸዳጃ ቤቶች አሉት። ስታንዳርዱ የጠበቀ የስፖርት ማዘውተሪያ ቦታዎች አሉት። በተጨማሪ ትላልቅ ፓርኮችም ያሉት ነው ማለት ነው።